እናትና አባትን ካስቀየምክ ስኬት ሊመጣልህ አይችልም። አይደለም ስኬት፣ ደስተኛ ሆነህ አትኖርም ወንድሜ። መጀመሪያ እቤት ውስጥ ያለውን ጉዳይ ጨርስ። እቤት ውስጥ ያለውን ጉዳይ ስትጨርስ፣ የቤተሰብህን ጉዳይ ስታስተካክል፣ ውጪውም ይሳካልሃል። ስራዎች ስኬታማ ይሆናሉ።
እስቲ አንድ ነጥብ ላንሳ። ስለዚህ ጉዳይ ምን አስወራል? ለምንስ አንድ ነጥብ አነሳለሁ? ቢቀርብኝስ? ኧረ ይቅርታ፣ ቀጥሉበት። መቼም እናንተ ከኔ አፍ የምትጠብቁት ይችን ብቻ ነው። ዛሬ ስንት ሰዓት ያወራሁትን ነገር ሙሉ አታስተላልፉም። ይቺ አሁን የተናገርኳትን ብቻ cut አድርጋችሁ አስተላልፉ። ልክ እኔ የማስተምረው ስለ ሴት ብቻ እንደሆነ አድርጋችሁ ማለት ነው። ስለ አራት ማግባት ብቻ እንደሆነ አድርጋችሁ ከቤተሰብም አጣሉኝ አሏችሁ። ኒካህ በውክልና ማውረድ ይቻላል? ይቻላል። አዎ። ለዘመዱ ወይ ደግሞ ለባዳ እንኳን ፍታለኝ ካለው መፍታት ይችላል። ልክ እንደ ገመድ ማለት ነው። ሚስቴን ፍታለኝ ካለው መፍታት ይችላል፣ መብቱን ከሰጠው። ሚስት ስታዩ የእኔ ሚስት እንኳን አልሐምዱሊላህ። ላ ላ ላ ላ። ተንፍሰው ለሚለው አንዲት ሚስት፣ አንዲት ሴት እኮ ከባሏ ጋር ተለያየች ከተባለ መቼም የምትሄደው በእርግጠኝነት እሷ የምትሄደው ያላገባ ወንድ ጋር አይደለም። ላ፣ ወይ አግብቶ አሁን እያስተዳደረ ያለ እሷን ለሁለተኛነት የሚፈልጋት አሊያም ደግሞ እሷን አግብቶ ሌላ የሚጨምርባት ጋር ነው የምትሄደው። አይ አልፈልግም፣ ብቻዬን ነው መኖር የምፈልገው እና የመሳሰሉትን ደግሞ የምትል ከሆነ maybe ልታገባ ትችላለች። ወላኪን እኔ አሁን ብዙን ጊዜ የማስተውለው ነገር ምንድን ነው፣ በሐላል እምቢ እያሉ በሐራም የሚቀበሉ ሴቶች አሉ። ያ ነገር በሐራም ከተከሰተ ያ ግንኙነቱ ችግር የለባቸውም። በሐላል ከሆነ ግን አይቻልም። ያ ነገር የሚዛን መዛባት ነው። የሚዛን መዛባት ነው። ስለዚህ ሚዛናቸው እንዳይዛባ። ላ ላ ላ፣ አንተ ምናምን ለሚለው ላ፣ የለውበትም እኔ። ላ ላ ላ ላ ላ። زوجني زوجا صالحا، آمين። ባላችሁን የግል ንብረታችሁ አደረጋችሁ። ማንም የማንም ንብረት አይደለም። ማንም የማንም ንብረት አይደለም። በነገራችን ላይ ኒካህ የሚባለው ነገር እኮ በእስልምናችን ያለው ትርጉም ከሌላ እምነት በተለየ መልኩ ነው ትርጉሙ። እስልምና ውስጥ ያለው ትርጉም በጣም የተለየ ነው ከሌላው ማለት ነው። ሌላ እምነት ላይ እኮ ትዳር ብሎ ማለት በቃ ከዚያ በኋላ ሞት ነው ምናምን። ላ፣ የለም እስልምና ውስጥ። እስልምና ውስጥ ያለው ምንድን ነው? አቅዱ እስቲ ላንብብላችሁ። አጠገቤ ስላለ ብዙም አያስቸግረኝም ብዬ አስባለሁ። አሉ መዝሀብ አልሐናቢላ ادرءوا الحدود عن المسلمين ما استطعتم። እሺ፣ እሺ። وشرعا عقد يعتبر فيه لفظ إنكاح أو تزويج في الجملة والمعقود عليه منفعة الاستمتاع። እየሰማችሁ፣ እየሰማችሁ፣ በደንብ እየሰማችሁ። ትዳር ብሎ ማለት ተብትቡ፣ ምንድን ነው የሚተበትቡት? ለማንኛውም عقد يعتبر فيه لفظ إنكاح أو تزويج፣ እሺ፣ في الجملة والمعقود عليه منفعة الاستمتاع አለ። المعقود عليه እዚህ ጋር አሁን አቅዱ የሚታሰርበት ወይ ደግሞ ያ ስምምነቱ የሚካሄድበት ወይ ደግሞ ኒካህ የሚታሰርበት ትልቁና ዋነኛው ነገር ምንድን ነው ሲባል አብሮ መዝናናት ነው። ትዳር ውስጥ አብሮ መዝናናት። መዝናናት ሲባል ምንን ይጨምራል ሲባል ቁርአን ውስጥ ደግሞ ስንመለስ وجعل بينكم مودة ورحمة ነው። ፍቅርን መግለጽና ورحمة እዝነትንም። እዝነት አብሮ ከኖሩ በኋላ የሚመጣ፣ ፍቅር ደግሞ ለመገናኘት ምክንያት የሚሆን ነው። ስለዚህ ትዳር ብሎ ማለት በእስልምና አብሮ መኖር እስከተቻለ ድረስ በሰላም አብሮ መኖር፣ ያ ካልተቻለና ከከበደ ደግሞ ይቅርታ ተባብሎ በሰላም በሰላም ሳይጨቃጨቁ ሳይከራከሩ فإمساك بمعروف أو تسريح بإحسان፣ በሰላም አብሮ መኖር፣ ካልተቻለ ደግሞ በበጎ ነገር መለያየት መልካም። ምክንያቱም ልጅ መሀል ሊኖር ይችላል። ልጅ ባይኖር እንኳ ሌላ ነገር ሊከሰት ይችላል። ከተለያዩ በኋላ እኮ መፈቃቀርም አለ አንዳንድ ጊዜ። ማየት wallahi Mu'aazii kiyya, ani nama na bira taa'ee si xureessu aarsaa kaffaluudhaaf qophii. Lakki, lakki, hin kaffalin abbaa koo. Wanta kan siin ja'an namni na arrabsuun beeki waan biraatii miti. Yaada inni barbaadu san ani hin dubbanne jechuu malee waan biraatii miti beeki. Mirga isaati ammaa na xureessuun isaa beeki. Na arrabsuun isaa mirga isaati. Yoo dilii tiyya ba'atuu danda'e waa takka rakkoon qabu san. Wajjin rakkoon qabu yoo diluma tiyya ba'atuu danda'e na arrabsuun mirga isaati. Immoo waan obboleeyyan kiyyaa immoo afuun jechuun irra gaarii afuuna lillaahi. አንድ ወንድማችን እኮ ነው አንተን የሚናገር ሰው ካገኘው ምናምን እያለኝ ነው። ላ ይናገረኝ፣ ምንም ችግር የለውም። ወላሂ አንድ ነገር እስቲ ልበላችሁ፣ እንኳን እኔን እንደኔ ያሉ ተራ ተማሪዎች ይቅሩና ትላልቅ መሻይኾቻችን ዑለሞች፣ ትላልቅ ዑለሞች እንኳ ሳይቀሩ፣ ትላልቅ ዑለሞቻችን እንኳ ሳይቀሩ ይሰደባሉ። ሲሰደቡ ግን normal ነው። خلاص አንድ ግለሰብ ናቸው። حتى ማን ነበር? ኢማሙ አሕመድ ይመስሉኛል። አዎ ኢማሙ አሕመድ نعم። የሆነ ግለሰብን፣ የሆነ በጣም እሳቸውን የሚያማቸውን ግለሰብ ከሱ ሄዳችሁ ሐዲስ ተማሩ ብለው ለደረሶቻቸው ይናገራሉ። ደረሶቻቸውን ከእከሌ እከሌ ሄዳችሁ ሐዲስ ተማሩ፣ በደንብ ሐዲስ እኮ ያውቃል ብለው ይናገራሉ። ከዚያ ምን ይላል እንትና ተማሪው ምን ይላቸዋል? እንዲያው እርሶ እኮ እኛ እሱ ጋር ሄደን መማር እንፈልግ ነበር፣ ወላኪን እሱ ጋር በሄድን ቁጥር እርሶን ይሰድብብናል፣ ሁሌም እሱን ይሳደባል፣ እርሶን ይሳደባል። ምን እናድርግ ብለው ኢማምን ሲጠይቋቸው ኢማም ብለው ነበር የመለሱት? በጣም መልካም ሰው ነበር እኮ አሉ። በጣም መልካም ሰው ነው፣ ወላኪን አላህ ስብሓነሁ ወተዓላ በእኔ ፈትኖታል፣ እኔም በመስደብ አላህ ፈትኖታል እና ችግር የለውም ሄዳችሁ ትምህርታችሁን ተማሩ የተባሉት። እንኳን እኔ ተራ ተማሪ ትንሽዬ ተማሪ ይቅርና ትላልቅ አኢማ የሚባሉትም ተሰድበዋል። ምንም ችግር የለውም። እኔ ደግሞ ስሰደብ ደስ ይለኛል አንዳንዴ ሳስበው፣ ምክንያቱም ለካ የሰውን ሀዋ ብቻ እየተከተልኩ አይደለም የሚል ነገርም ይገባኛል። የሰውን ፍላጎት ብቻ እየተከተልኩ እንዳልሆነ ይገባኛል። وإن تطع أكثر من في الأرض يضلوك عن سبيل الله የሚልም አያ እኮ አለ። وإن تطع أكثر من في الأرض፣ ምድሪቷ ላይ ያሉትን አብዛኞችን ሰዎችን የምትከተል ከሆነ፣ የእነሱን ሀሳብ ለማሟላት የምትፍጨረጨር ከሆነ፣ ይሄኛውንም ለማስደሰት ይሄኛውን ደስ ለማሰኘት ሌት ተቀን የምትተጋ ከሆነ يضلوك عن سبيل الله፣ ከአላህ መስመር ያወጡሃል ይላል። ስለዚህ comment ን እያነበብክ አንተ ሁሌ comment ላይ ያለውን ለማስደሰት፣ አሁን ባለፈው የምታስታውሱ ከሆነ አሁን ትልቁ ዘመቻ የተከፈተብኝ በሴቶች ጉዳይ ምክንያት ነው። ባለፈው ስለ አራት የተናገርኩ ጊዜ ማለት ነው። ማን ዘመቻ እንደከፈተም እናውቃለን። እና ያ ዘመቻ የተከፈተ ጊዜ ያ ነገር እንዲሁም ትክክል እንደተናገርኩ ነበር ይገባኝ። ለካ ብዙ ሰው ያልተናገረውን ነገር ነው የተናገርኩት። መናገርም አለብኝ፣ እንዲያው ትላልቅ ኮርሶችን መስጠት አለብኝ፣ የኔ field ማድረግ አለብኝ ያልኩት ይህን ነገር 'cause ብዙ ጊዜ ስለዚህ ጉዳይ ስለማልናገር ወይ ደግሞ ብዙ ሰዎች ስለማይናገሩት ይመስለኛል እንትን የሚያደርጉት። ለዚያ ነው ያለው ነገር። ስለዚህ ብዙ ሰዎችን መከተል፣ የሰዎችን ሀሳብ ብቻ እንትን ማለት መልካም አይደለም። በዚሁ አጋጣሚ ደግሞ ቅድም እንዳልኳችሁ ነው፣ መጀመሪያ ላይ live ን የገባሁት ምን ምክንያት ነው? ኢትዮጵያ ላይ እየተሰሩ ያሉ ወንጀሎችን፣ በወለጋ ላይ የተጨፈጨፉ ወንድሞቻችንን፣ ከ1500 በላይ ወንድሞቻችንን አላህ ነፍሳቸውን ይማርልን። እንዲሁም ደግሞ በጎንደር ላይ ባለፈው ከመኪና በእንትን ላይ በወሎ አካባቢ ከመኪና አስወርደው የጨፈጨፏቸውንም፣ በጎንደር ላይ ከ54 በላይ የሆኑ ሙስሊሞች ወንድሞቻቸው ሁላቸውንም፣ እነሱም ብቻ አይደለም፣ በየትም ሀገር ላይ የሚገደል ሰው ሙስሊም ሆነ ክርስቲያን ሆነ Jewish ሆነ የፈለገ ሃይማኖት ይኑረው ሰላማዊ ግለሰቦችን መግደልም ሆነ ማሰቃየት፣ ማፈናቀል፣ ችግር ማድረስ መቆም አለበት። ኢትዮጵያችን ለሁላችንም ትበቃለች። ኧረ ከኛም አልፋ ለሌላም ትበቃለች። ከጎረቤት ሀገርም እኮ፣ የምን ጎረቤት ሀገር፣ ከሶሪያ ተሰደው እኛ ጋር መጥተው እየኖሩ አይደል እንዴ? ሰው ከሶሪያ ተሰዶ እኛ ጋር መጥቶ መኖር እየቻለ እኛ እዚያው ውስጥ ደግሞ እዚያው ኢትዮጵያ ውስጥ አብረን መኖር አለመቻላችን በጣም አስቸጋሪ ነው። ስለዚህ የትኛውም ማንኛውም ኢትዮጵያዊ መነካት የለበትም፣ መከበር አለበት። ያን ያለው ዘረኛ ካልሆናችሁ እያሉ አጨናነቁ። ኧረ እኔ ሰላሜን ነው የምፈልገው። እኔ ስለ ዘሩም ስለምኑም የለውበትም። እኔ እስልምና የያዘዘኝ ነገር አለ። እሱ ምንድን ነው? ወቁሉ ሊናሲ ሑስና፣ መልካም ነገርን ተናገሩ ለሰዎች ስትናገሩ። በነገራችን ላይ አላህ ስብሓነሁ ወተዓላ ሲያዘን እኮ إن الله يأمر بالعدل والإحسان ያለው። إن الله አላህ يأمر ያዛል፣ بالعدل ሐቅን በመስራት። عدل ብሎ ማለት ሐቅ ነው። عدل ብሎ ማለት አንደኛውን ከአንደኛው አለማዳላት ማለት ነው። ሐቅን እያዩ ዘመዴ ነው እያሉ ወይ ደግሞ ሃይማኖቴን ነው የሚከተለው እንትን ነው እያሉ እንትን አለማድረግ። لا፣ ያጠፋው ሙስሊሙ ከሆነ ሙስሊሙ አጥፍቷል ብሎ ማስቀመጥ መቻል። ሐቅ ማለት ያ ነው። By the way፣ بالعدل والإحسان መልካም ነገርን በመናገር ነው አላህ ስብሓነሁ ወተዓላ የሚያዘን። وإيتاء ذي القربى ቀረብ ያሉ ሰዎችንም ደግሞ አቅርቦ መልካም ነገርን በመስጠት፣ وينهى عن الفحشاء والمنكر والبغي ከመጥፎ ነገር፣ ድንበርን ከመተላለፍ፣ አላስፈላጊ ነገሮችን፣ ሰዎችን የሚበክሉ ነገራቶች ደህና ደሩ ብያለሁ። መተኛት የሚፈልግ ሰው ይተኛ። ለካ ሰዓቱ ሄዷል። አላሁ አክበር። ወላሂ አሁን ነው ያየሁት። አላህ የት ነው? ምነው ጠፋህ እንዴ? ባለፈው ዘመቻ እንኳን ምን ነበር አይነበብም፣ ያንስብሃል ነው ያለው። የባለፈው ዘመቻ እንኳን ያንስብሃል። ውጡ እና ተኙ ለምትሉ ሌላ ነገር ይናገር የአራቱን ጉዳይ ያነሳል ብላችሁ ነው እንትን እያላችሁ ያላችሁት። ይቅርታ፣ ወደፊት መቀጠል የማይቀር ነው። ያንን ወላሂ ይቅርታ አድርጉልኝና እንትን ማለት ሐቅ የሆነን ነገር አትናገር አትበሉኝ። ሐቅ የሆነን ነገር አትናገር አትበሉኝ። ዝም ብላችሁ አዳምጡ። ሐቅን ነገር መናገር ስጀምር አትናገር ማለት ከጀመራችሁ ተበልታችኋል። ኸለስ እኔ ጋ እንዲህ አይነት ቀልድ የለም። አትናገር ከተባልኩኝ በስርዓት ነው የምናገር። አሁን ይኸው ባረከላሁ ፊኩም ተናገር አሉ፣ አልናገርም ማለት ነው። ለማንኛውም ምን ልላችሁ ፈልጌ ነው፣ ሀገራችንን አላህ ሰላም ያደርግልን፣ ከሁሉም ችግር ሀገራችንን አላህ ስብሐነሁ ወተዓላ ያላቅልን። እስቲ ዛሬ ደግሞ አንድ ነገር ላንሳ። ከፖለቲካ አንጻር፣ ፖለቲካ ስል አንዳንዶቹ ኮስተር ይላሉ። አሁን ከፖለቲካ አንጻር እስቲ አንድ ነገር ልናገር። መቼ ነው ስለ ወንዶች የምትናገሩ? ሁሌ እኮ ነው የምናገረው ስለ ወንዶች። ስለ ሴት ተናግሬ ስለ ወንድ ያልተናገርኩበት አንዳች ቪዲዮ የለም። ስለ ወንዱ ግን አይቀዳም፣ አይቀዳም። በነገራችን ላይ ያንን ቪዲዮ የቀረጽኩበት ጊዜ አስታውሳለሁ። 160 ሺህ follower፣ 166 ሺህ follower ነበር የዚያኔ፣ 65 ሺህ ወይ 66 ሺህ አካባቢ ነበር። ከዚያ በኋላ እየቀነሰ ነው፣ እያየሁት ነው። By the way ዘመቻው በጣም ሰርተዋል። እኔም ወደፊት እቀጥላለሁ፣ እናንተም ቀጥሉ። ፖለቲካ በኢስላም እንዴት ነው? ላ እስልምና ውስጥ ይመለከተናል ሁሉም ነገር፣ ሙስሊም እስከሆነ ድረስ ይመለከተናል። የምንኖርበት ነገር በአጠቃላይ ይመለከተናል፣ ይመለከተናል። ስለ ወንዶች ጉዳይ ለሚለው ደግሞ ወንዶቻችንም ተጠንቀቁ። በማትችሉት ነገር ውስጥ ገብታችሁ አላህ ስብሐነሁ ወተዓላ ይጠይቃችኋል።